تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم.
እንኳን ለ1442ኛ የኢድ አልፈጥር በዓል በሰላም አደረሳችሁ። እንግዲህ ዛሬ የኢድ አልፈጥር በዓል እንደመሆኑ መጠን የተለያዩ አዝናኝ እንዲሁም ደግሞ ቁም ነገር አዘል የሆኑ ፕሮግራሞችን አዘጋጅተንላቸዋል። የመጀመሪያ ፕሮግራማችን ደግሞ የሚሆነው የሼህ ሁሴን ጅብሪል የልጅ ልጅ የሆኑት ሀጂ ሼህ አሊ አደም ጋር ቤታቸው በመገኘት ስለ በዓሉ እንዲሁም ደግሞ ብዙ ስለሚነገርላቸው አያታቸው ሁሴን ጅብሪል ብዙ አጫውተውናል። ቆይታችሁ ከኛ ጋር ይሁን፣ ስንተከታተሉ ከኔ ጋር ተመልሰን እንገናኛለን። ኢድ ሙባረክ።
تقبل الله منا ومنكم، عيد مبارك علينا وعليكم. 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 تقبل الله.
ተመልካቾቻችን እንኳን ለረመዳን በዓል በሰላም አደረሳችሁ። ዛሬ የምንገኘው በሼህ ሁሴን ጅብሪል የልጅ ልጅ በሆኑት በሀጂ ሼህ አሊ አደም መኖሪያ ቤት ውስጥ ነው። ዛሬ እዚህ የተገኘነው ረመዳንን አብረን ልናከብር ነው። ከእሳቸው ጋራ ስለ አባታቸው ወይም ስለ አያታቸው ስለ ሼህ ሁሴን ጅብሪል ጥቂት እንዲሉን እንጋብዛቸዋለን። ከዛ በመቀጠል ደግሞ ባልደረባዬ ነጻነት ተክላይ ስለ ረመዳን ለሀጂ ሼህ አሊ አደም ጥያቄ ታቀርብላቸዋለች። ወደዚያው እንለፍ። እንኳን አደረሶት ሼህ። ሼህ ሁሴን ጅብሪል በነገር ብልህ አዋቂነታቸው የተደነቁ ነበሩ። በዘመናቸው እንደውም መጪውን ዘመን ሲተነትኑ ሳይሳሳቱ ሸርፈው ሳይሆን ገምሰው ነው የሚናገሩት ይባልላቸዋል። እስቲ ስለ እርሳቸው ከእርሱ አንደበት እንስማ።
እንግዲህ ሼህ ሁሴን ጅብሪል ማለት የተከበሩ ሰው፣ በፈጣሪ በጣም ትልቅ ተደርገው ለሰው ርኅሩህ፣ ለሰው አዛኝ፣ ሁሉም ሰው ለተባለ ክርስቲያን እስላም አይሉም፣ እሳቸው ሁሉንም በሰውነቱ ነው የሚያምኑት። ስለዚህ ለብዙ ሰዎች ከብዙ ችግር ያወጡ ናቸው። በአካባቢያቸው አንድ ትልቅ ባላባት ነበር። ትልቅ ባላባት ነበር። ያ በዛን ጊዜ በአጤ ምኒልክ ጊዜ የሆነ ሰውዬ ነው ከባድ ዕዳ ያዘው። ከባድ ዕዳ ሲይዘው ሰዎቹ አፋጠው ያዙት። በዛ በኋላ እንደው ሼህ ሁሴን እንደው ምን ታረገኝ እንዲሆኝ አስጨነቁኝ አሏቸው። ነው እንዲያ አይዞህ አትጨነቅ፣ አላህ እስከዚህን ሰዓት ይፈታልሃል፣ ዝም ብለህ ቁጭ በል አይዞህ አሉት። ከዛ በኋላ ይሄ ሰውዬ አጋጣሚ ድሮ እርሻ ይታረሳል። ግንቦት ወር መጀመሪያው ላይ ነው። በሀገራችን ባርማሽላ የሚባል አለ፣ ይዘራል። ከዛ እያረሰ ይሄ ሽማግሌ ቶፋ ውጥት አለች ብትታይ እንትን ጠገራ ቶፋ ነው የምንለው እኛ እንግዲህ በዛ በወሎ አጠራር ሸህላ ነገር ናት። በዛ ነበር የሚኖረው ድሮ እንትን አመድ ተጨምሮ ነው የሚቀበር ነበር። ሲያርስ ወጣ፣ ያን ዕዳ ከፈለ። ጌቶቹ አላቸው ዕዳዬን ይኸው ባሉት ሰዓት ሰውየው ተመምጣቱ በፊት ዕዳዬን ልከፍል ይኸው እንትን እያሉ እሷ ትመረቁልኝ አለ። እኔማ ያንተን ብር አሉ። ይሄ አላህ ላንተ ነው የፈረደልህ፣ ለእኔማ የፈረደልኝ ተላይ ሌላ ነው፣ ይሄ ላንተ ነው። አይዞህ ዕዳህን ክፈል አፉ ብያለሁ። አንተ ተጭንቀትህ እንድትፈረጅ ብቻ ነው እኔ ዱዓ ያደረኩልህ ይባላል። እና እዝነታቸው እንደዚህ ነበረ። ለራሳቸው እንትን አይሉም። ሁለተኛ ቅድም ብቅ ያረከው ነገር አለ። ጌታ ሸህ አህያ ይባላሉ ሰስይ እሳቸው አጎታቸው ናቸው እና እሳቸው ዘንዳ እስቲ ላገልግል ብለው ሲሄዱ አንድ ቦታ በቅሎውን ይዘው ሲሄዱ ይመሽና እዛ ቤት ይገባሉ። እዛ ቤት ገብተው ዝናብ ዝርርጥ ያለ ዝናብ ይጥላል። በቅሎይቱ ውጭ እንዳለ ግላሱ እንዳለ ማለት ነው። ሲጥል ልብሳቸውን እንግዲህ እሳቸውን ከራማ የሰጣቸውን በአንድ ጎን አላህ ሊያስተዋውቅላቸው ነው። ነጠላ ለብሰዋል። ያችን ነጠላ እንደለበሱ ውልቅ ያደረጉና ራቁታቸውን ነው እሳቸው ኮርቻውን ያለብሱታል፣ መቀመጫቸው እንዳይበሰብስ። እዛ ጎርፍ በጎርፍ ሆኖ እንግዲህ ልሂድ እንጂ ብለው ሲወጡ በቅሎ ያለበት ዝናብ አልዘነበም፣ ሌላው ዝናብ ጥሏል። እሱም ልጁ ዝናብ አልመታውም፣ ግን ራቁቱን ነው። በቅሎቱም ደህና ግላሱም ደህና። ልጅ እንዴት ሳይበሰብስ ይሄ አንተም ራቁትህን ሆነህ ምንድን ነው የሁላ ጎርፍ ሆኖ? አባባ ግላሱን እንዳይመታው እንዳይበሰብስ ብዬ አልብሼው ነው አልክ ነው። በልጄ ታሁን ጀምሮ እኔ መርቄሃለሁ። ታላህ ዘንዳ የተላከው ታውሊያዎች በበላይ ሆነህ ተልከሃል። እኔ አንተ ዘንድ አልደርስም። በእኔ በኩል ያለው ምረቃ መርቄሃለሁ። እንግዲህ አንተ የኔን በቅሎ አትስብ ብለው እንትን አሉት ይባላል። ገና ልጅ ሆኖ ነው እኮ ይሄ የ7 ዓመት ሆኖ እኮ ነው ገና ልጅ ሆኖ ከዛ 7 ዓመት ጀምሮ ነው የሚታያቸው። እና ፍርዱንም ሲፈርዱ በየሜዳው ነው። እንደኛ ጎዝጉዙ ጫጢሱ ጫት ቃሙ ቅብጥርሶ የለምና ሁሉንም እስተ መጨረሻው እስተ የውመል ቂያማ እንለዋለን። ተኔ በኋላ ለሚፈጠሩት ልጆች መብሌ ይሆናቸዋል ብዬ ነው የተውኩት ብለው ተናገሩ ይባላል።
ሲመረቁ ሲደነቁ የኖሩ ናቸው ሼህ ሁሴን ጅብሪል ይባልላቸዋል። ዘመኑ የተገላቢጦሽ ለሆነብን ትውልዶች ምን ይመክራሉ? ምርቃት የሰው አጥንት ያለመልማል፣ ነፍስን ይቀድሳል ይባላልና እርሶ ምን ይላሉ በዚህ ላይ?
የእሳቸው ሰው አይደለም የመረቃቸው፣ ገሌ መረቃቸው ገሌ አሁን ለምሳሌ በእኛ ተገሌ ትልቅ ሰው ሄዶ ተመርቆ ተከደመ ቅብጥርሶ በማለት ሳይሆን እነዛን አጎቶቻቸውን መርሳ አባገትዬ የሚባሉት በባህል ሚኒስቴር የተመዘገበው የዛ አጎታቸው ናቸው። አባትዮ የከደሟቸው የእሳቸው አባት ጅብሪል የከደማቸው ናቸው። አጎታቸውን ሰይድ ቡሽራ መርሳ አባገትዬ የሚባሉት አጎታቸው ናቸው እና የሼህ ሁሴን አባት ጅብሪል ይባላሉ። ጅብሪል ሲከድሟቸው ሲከድሟቸው አንተ ጅብሪል አሉት። አዎ 35 ዓመት ከድመው ተንግዲህ በኋላ እኔን አትከድምም። እጀርባህ ላይ ታላህ ዘንድ እያየ ታላህ መጋዘን ፍርድ እያየ የሚፈርድ ልጅ ጀርባህ አለ። እንግዲህ አትከድመኝም። ሂድና ኮሬብ ላይ ሴት አገባለህ፣ ያ ልጅ ይወለድ፣ ለሀገር ለወገን ጠቃሚ ልጅ ነው ብለው ሲነግሩት እሺ ብሎ ሲሄድ ሁሴን ተወለደ። ሁሴን ሲወለድ ጉድ ያለው ልጅ እንዲህ ሕፃን አፈር አያቦልም፣ እንዲህ ሕፃን ምን አይልም። ሲፈጥሩ የትልቅ ሰው አይምሮ ሕፃን ሆኖ የትልቅ ሰው አይምሮ ነው የሰጠውና ለሰዎች አዛኝ ነው። አንዲት ሴት ነበረች ይባላል። ሽማግሌ ናት። ሽማግሌ ናት። እንጨት ሰብራ ወደ ማሻ እንጨት ሰብራ ስትሄድ ያገኟታል። አንቺ እናቴ፣ አሁን አንቺ ይህን እንጨት ተሸክመሽ የምትሄጂው ተቸግረሽ ነው አይደለም? በይ ቁጭ በይ አኖረው እንጨቱን አሏት። ምን ነው? የለም እኔ ወስድልሻለሁ አሏት። ሌላም ይወስድላል ያመጡ እኮ ነው። ከዛ ይሄን እያሉ አኖረው ረፍ በይ አሏት። ስታርፍ አንድ ጎረምሳ ይመጣል። ማማ ይህ እንጨት አንቺ ነው ሌላ ድርስልሽ ብሎ ወሰደላት። እዝነታቸው ዝቀድር ናቸው። ለራሳቸው እንትን አይሉ ዱዓ የሚያደርጉትም ለፈጣሪ ብለው እንጂ ለሌላ አይደለም። ስለዚህ የእሳቸውን በብዛት ባወራው ቀን ሌሊትና ቀን አያልቅም እና ብዙ ነገር ነው ለማለት ነው። እንግዲህ እንትኖች ቁራ እንለዋለን እኛ ቃልቻ፣ በእናንተ በመስልልህ ቄስ ማለት ነው።
ቃልቻ ብለው ቄስ የሚባለው ነው። እና በዛን ጊዜ ቃልቻ ወረ ህመኑ ቃልቻ ይበዛል። ቃልቻ ማለት እንግዲህ በጣም መሪጌታ ያልሆነ ማለት ነው መሰለኝ። አሁን ቄስ መሪጌታ አይደለም፣ በትምህርት መሪጌታ ይበልጠዋል፣ በሹመት ይሄኛ ይበልጣል አይደል? እንደዛ ጠጅ እየጠጡ ይባላል። እውነት ነው፣ ጠጅ ይጠጣሉ። እሳቸውን አንድ ሰው እንትን ሲል በጋን ጋን የሚባል አለ። ያ ጠጅ ይደረግና እዛ ይገባሉ። ከዛ በኋላ ያ ጠጅ እየጠጡ ትልቅ ሰው ነኝ እያለ ዝም ብሎ የማይለው የለውም ይለፈልፋል እያሉ ይሏቸዋል። እያሉ ሲሏቸው ኑ እስቲ ግቡ አሏቸው። እዛ ገቡ። በሉ እኔ እጠጣለሁ እናንተ ትሸናላችሁ አሏቸው። ያ እኔ የምጠጣው ደግሞ ጠጅ አይደለም እርጎ ነው የምጠጣው አሉ። ያ እርጎ እንትን ጠጁ ሲቀዳ እንደዚህ በፎሌ ነው የሚጠጡት። ዋንጫ አይታወቅም። በዛ ጊዜ በሀገራችን በወረ ህመኑ ዋንጫ እንትን ይሄ ፎሌ የሚባል አለ፣ ቅል ነው። ይቀረደድና ይወጣል፣ ዥሙልሙል ነው። በሱ እየተቀዳ ነው የሚጠጡት። እና ያን ሲጠጡ ያ ሁላ ቃልቻ እየሄደ መሽናት፣ እሳቸው አንድ አይሸኑ ይጠጣሉ፣ እኔ እጠጣለሁ እናንተ ሽኑ ብሏቸዋል። እየጠጡ ሲሸኑ እሳቸው ይጠጣሉ፣ ሲሸኑ ሲሸኑ በኋላ ተጨነቁ። እኛ አፉ በሉን አሉ። እኔ አሁን ጠጅ ስጠጣ አይታችሁኛል? ኧረ አላየንም። አላያችሁም? አዎ። እሺ እንግዲህ እንተማመን በሉ ይሄን ጠጅ ቅዱና ለእኔ ስጡኝ እስቲ አሏቸው። እነሱን ራሳቸው ቃልቾች ቀዱና ሰጧቸውና እጃቸው ግቢት ሲል እንዲህ እስቲ እዩት፣ አሁን እናንተ ስቀዱት ጠጅ ነው አለ። እስቲ አሁን እኔ እጅ ላይ ይዟል ምንድን ነው እዩት፣ መልኩ ነው እርጎ። እንግዲህ የፈረዱት በዛን ጊዜ ነው ይባላል። መጋቢት 5 ቀን ነው የጥቁር ሰው ጌታ ቀነጠሰ ብለው ያሉት። እሳቸው በዙሁር ሰዓት ይሞታሉ። ሼህ ሁሴን ጅብሪል ሲሞቱ አንተ ደግሞ 12 ሰዓት ትሞታለህ አሉት። የጥቁር ሰዎች 12 ሰዓት ሞቱ። እሳቸው ፊት ሞተው ስንት ሰዓት ሆነ? 7 ሰዓት ማለት እኛ የምንሰግድበት 7 ሰዓት ቀኑ ሼህ ሁሴን ጅብሪል የሞቱ። ያኛው ደግሞ ወልይ የጥቁር ሰው ጌታ የሞቱት ደግሞ መቼ ነው? 12 ሰዓት ማታ። አዎ ይሄ ነው እንትኑ እውነተኛውን ታሪክ የምነግርህ ማለት ነው። ስለዚህ የእሳቸው ብዙ ነገር ነው።
ከጎጃም ከሰውዬ ጋራ ብዙ ጊዜ ይጋጫሉ፣ ከእስልምና መሪዎችም ጋራ ይጋጫሉ ተብሎ ነው እንትን የሚባለው። እንደውም በጎጃም በትግሬ ሳገሳ ሳገሳ ስብርብር አደረገኝ የጥቁር ሰው አንበሳ፣ የጥቁር ሰው ጌታ፣ የጥቁር ሰው አንበሳ የሚልም የጥቁር ሰው ወሊ እንዳሳመማቸውና ለአልጋ ቁራኛ እንዳደረጋቸው ሁሉም ይነገራል።
የጥቁር ሰው ጌታ፣
ምንድን ነው የሚያጋጫቸው የነበረው? እንደው
አልተኙም እኮ ስብርብር አደረገኝ በሉ እንጂ አልተኙም። እንዲሞቱ አደረጋቸው። ወዲያው እንዲሞቱ አደረጋቸው። ወዲያው እሳቸው ደግሞ አንተ ደግሞ ማታ ትሞታለህ አሏቸው። በማዕና ነው የተገናኙት፣ በእንዲህ እኮ አልተገናኙም። ያ ምንድን ነው? ቅናት ነው ሁለታቸውም። አንደኛ እሳቸው ሸሪዓ የሚባለውን አልጠበቁም ነው የሚጣሉበት። ሸሪዓ ማለት ልንገርህ፣ አሁን ለምሳሌ ሸሪዓ የሚባለው ሰውየው እሱ አምስት አውቃት ሶላት የሚሰግድ እንትን የማይል ይሄ መፍረድ ክልክል ነው በሸሪዓችን ማለት ነው። አላህ ነው የሚፈርደው እንጂ ሰው አይፈርድም። የተጣሉበትን ነገር ነው። ሸሪዓ የሚባለው ይሄን ይሄን አይወድም። ሸሪዓ ተዝ ተዝ ስለሌለ ሸሪዓ አትጠብቅም፣ እያየንህ አትሰግድም። ይህን በማለት እሳቸው ደግሞ ታላህ ዘንድ ስለሆነ ስጦታቸው አምስት አውቃት ሶላት በትክክለኛው አያልፋቸውም። ሚስጥር እዚህ ላይ ልነግርህ ነው። እሰው መሀል አይሰግዱም። ብቻቸውን ግን አምስት አውቃት ሶላት አያልፋቸውም። የሚገርማቸው ነገር የሚሰግዱት ማለት ነው። ምክንያቱም እሳቸው ሲሰግዱ የተለየ ስግደት ነው። ለሰው ይምሰል አይሰሩም። ሰው እንዲያውቅላቸው አይፈልጉም። እንደው ሰው እንዲያውቃቸው የሚሰሩት ነገር የለም። ሸሪዓ ነው ብለው እንዲመሰገኑም አይፈልጉም። ይሄ ፍርዱንም እኮ ፈልገው ሳይሆን እንደ እንትን የሚመጣላቸው ነገር ነው። ዝም ብሎ እየመጣ በፊታቸው ይቀረጣል። ሀላይ ያለ ፍርዱ እዛ መጥቶ ፊታቸው ላይ ስለሚቀርጽላቸው ይናገራሉ። ፈልገውት አይደለም። የፈለገ ሰውማ ፍርድ ይጋርዳል፣ ይጎዘጉዛል፣ ጢስ ያጤሳል። ይሄ ምንድነው? መንፈስ እንዲመጣለት ነው። እነሱ ይሄን አይፈልጉትም። ዝም ብሎ ታላህ ዘንድ ነው የሚፈርዱት። ስለዚህ በዚህ በዚህ ነው ሸሆች ጋር እንትን የሚናቀፉት። ግን እውነተኛዎቹ ሸሆ ይህን ስለሚያውቁ አይጣሏቸውም። ታላህ ዘንድ ስጦታ ነው። ታላህ ዘንድ ስጦታውን አንተ ልትገባበት አትችልም።
አዎ፣ ለምሳሌ እሳቸው ባልኖሩበት፣ እሳቸው በ1908 ዓመተ ምህረት ነው ያረፉት። ባልኖሩበት ዘመን ሁሉ ያልኖሩበትን ለምሳሌ ከዛሬው ዘመን እስከ ወዲያኛው ዘመን ሁሉ ብዙ ያሉት ነገር አለ፣ ብዙ ግጥም አለ። ለምሳሌ ለኃይለ ሥላሴ 80ው ያልቅና ሲሆን 3 ዓመት ተማሪ ያፈረሰው የተፈሪን ቤት ብለዋል። እንደገና ደግሞ ስለ ደርግ ይመስለኛል ይሄ በሐረርጌ በኩል የመጣች ወጠጤ እምብዝ እንዳትንቋት ትባላለች አጤ ብለዋል። እንደገና ይሄንን እንግዲህ እሳቸው በሌሉበት የተናገሩት ነው። ምናልባት የአሁኑንም ዘመን የሚነካ ሊሆን ይችላል። አንዱን ብንሾመው አንዱን ብንሽረው ካለ ብር አይሄድም የኮሚቴ እግር። አንዱን ብንሾመው አንዱን ብንሽር ካለ ብር አይሄድም የኮሚቴ እግር። የአሳማ ኮሚቴ የጅብ ሊቀመንበር የጦጣ ጸሐፊ ኧረ ተይ አንቺ ቀን ቶሎ ቶሎ ለፊ ያሏትም ነገር አለች። እንግዲህ እያለፈ የአሁኑን ደግሞ ይመስላል ተደገሙትማ የከርሞን አይቼ ገዳም እገባለሁ ቆቤን አሰፍቼ። እንግዲህ እሳቸው ሙስሊም ናቸው ለነገሩ እና ቆቤን አሰፍቼ እገባለሁ ሲሉ እንደው ምን ለማለት ፈልገው ነው? እንደዚህንስ እንደው እስቲ ይሄ ስለዚህ ጉዳይ ደግሞ እንደው በተብራራ ንገሩን። ግጥማቸው ሩቅ አላሚ ነው፣ ሁሉን ያማከለ ነበር። እስቲ ስለዚህ
ይሄን ያሉበት ቆብ እንትኑ ቆብ ደፍቼ ገዳም እገባለሁ ያሉበት ወያኔን ነው። ለምን ይሄ መበታተኑ ፊት ተናግረዋል። ወያኔ እንደሚመጣም እኮ ተናግረዋል። ወያኔ ብለው ተናግረዋል። ታህት የሚሉትም የሚል ፍርድ ሁላ አመጥተው ነው ተናግረዋል። አሁን በየቤተ ክርስቲያኑ የዚህ የወያኔ ባለስልጣን ቀኑ ሲደርስ በየቤተ ክርስቲያኑ ጢሙን እያደረገ ግማሹ ቆብ እያደረገ ዋርድባ ላይ ተጠቅጥቋል። በሌላዎቹም ቤተ ክርስቲያኖች በሃይማኖት በተባለው ገብተው ተቀምጠዋል። በአሁንም መሽገው ማለት ነው። እነዚህን በማስመልከት ነው የተናገሩት። ሁለተኛ ይህ እንትና አብይ ራሱ ማለት ነው እናቴ ፈረደች የሚለው አብይ አህመድ የእናቲቱ ፍርድ አይደለም። ምስጢር ልንገራችሁ፣ የሼህ ሁሴን ጅብሪል ፍርድ ነው እሱ የመጣው። እናቲቱ ያን ስለምታውቅ ያንተን ቢያይዛ አንተ እንድትደርሳለህ ያለችው እናቴ ፈረደልኝ ያለው ማለት ነው። እናቲቱ ሼህ ሁሴን ጅብሪልን ፍርድ ይዛ ነው እንዲህ ያለ ልጅ እንደምትፈጥር ገብቷታል። ምንድን ነው ያሉት? እንዲህ በስተጅማ የሚወጣ ንጉሥ አለ መጨረሻ በፀሐይ መውጫ ወያኔ የሚባል ጠምደው ይዙታል። ጥላቱ ይበዛበታል ዙሪያውን። በዛን ጊዜ መልኩ ኢያሱን የሚመስል ንግግሩ ማርና ወተት የሆነ ክፉ በአፍ ምላሱ የማይወጣው ቻይ የሆነ የዛን ጊዜ ሁሉም ጠላት ይበዛበታል፣ ያሰቃዩታል። መልኩ ኢያሱን ይመስላል። በዛን ጊዜ መጨረሻ ላይ ጠላቶቹ በየትም ቦታ በነው ይጠፋሉ። ከዛ በኋላ ያ ልጅ ጥሩ ጊዜ ይመጣለታል፣ ጥሩ አድርጎ አገሪቱን አርጋግቶ ይሰራል ብለው ፈርደዋል። ሼህ ሁሴን ጅብሪል ግን ያላወቀ ሰው እናቴ እንዲህ ብላለች፣ እናቴ እንዲህ ብላለች እያለ ያንጨፈጭፋል። እሱ ተናቱ በፊት በ100 ዓመቷ የተፈረደለት ተጅማ እንደሚመጣ ከጅማ የተወለደ መሆኑ ተነ መልኩ ተነጠባው ተፈርዶለታል እኮ። ስለ መጨረሻ እሱ እንደሚያቸንፍ ይሄ ዙሪያውን ያለው ሁላ ጥላት አሁን እምሽክ ብሎ እንደሚጠፋ በትክክለኛው ይቺ ምርጫ ታበቃኝ በኋላ አገራችን ውጭ ያሉት ሁሎችም እጃቸውን ሰጥተው እንደሚመጡ እርግጠኛ ነኝ። እና ስለዚህ ይሄን ሁላ ትንቢያ ሰጥተዋል። የእነ አጤ ምኒልክ ወዲህ ያሉትም በሙሉ ተናግረዋል። አሁን ወደፊት ያብይንም ተናግረውታል፣ ወደፊትም ያለውን ተናግረውታል ለማለት ነው።
ግጥሞቹ እንዴት ተሰብስበው ለህትመት በቁ? ዘመኑ ረጅም ነው።
ካፋቸው የምትወጣውን ለቅሞ ጽፎ ለመያዝ እድሉም ያለበት ወቅት አልነበረም። እና ስለዚህ ምን ይሉናል?
በዛን ጊዜ አብሯቸው የማይለያቸው ሙሪድ አለ። አብሯቸው የማይለያቸው ያ ሙሪዳቸው እሬት የሚባል አለ። እሬት፣ ያ እሬት ተቆርጦ ተቆርጦ፣ እሬት በመሰረቱ ቆርጠህ 6 ወር አይደርቅም። ያ እሬት ይቆረጥ ይቆረጥና ይመጣል ጫካ፣ እዚህ ላይ ይቀመጣል። ሲሄዱም አብሮ እሬት ይዞ ነው የሚኬደው። ያንን እሬቱ ምድል ይደረግና ምንድነው በካራ ያ ልጋጉ ይጣፍበታል። ልጋጉ በዛ እየተጣፈ የዛ ጊዜ በጣውላ ነው የሚጣፈው። ሉክ እንለዋለን እኛ፣ ሉህ እንለዋለን እኛ። የትምህርት መጀመሪያችን ሉህ እየጣፍን የምንማርበት አለ። እሱ ላይ እየጣፉ በዛ የሚያደርጉት ማለት ነው። የብራናም እንትን አለ እና ያ ከዳማቸው እንደዛ እያደረገ ሲል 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 በኋላ ሁሉም ይሄ ቃልቻ አመነና ገባና ያን ነገር እያረቀቀ እያረቀቀ ጣፈው። የዛ ጊዜ ልበኛ ናቸው፣ አይረሱም። እንደኛ አይደለም። የኛ ሀምና ገም ሀሳብና ትካዜ እንደሆኑ አልበዛበትም። ኑሮ ርካሽ ነው። አንድ ጭልጋ አቅማዳ ይባል፣ ጭልጋ አቅማዳ ይቅርታ፣ በድሮ ነው፣ በአሁኑ ኩንታል ነው የምትሉት፣ 100 ኩንታል ጭልጋ አማዳ ነው ይባል። ያ 2 ብር ነበረ። ነጭ ጤፍ ቆንጆ በዛ ነበር የሚሸጠው ማለት ነው። በዛን ጊዜ ነው ኑሮ፣ ሀሳብ የለም። ወተቱ ትጠጣለህ፣ ማሩ ትበላለህ። Economically ው እንዳሁኑ ስለማታስብ ችግር የለውም ነበረ። እርሳቸው የመጣሁን በችግር ነው። በሽታ እንደሆኑ የለም። በዛ ጊዜ የታመመ ጊዜ ሰው እንቅፋት ቢመታው እዚች አፈሯን ልምም ያለችውን አፈር አበጥረህ ወዲያው ንስንስ ታደርግበታለህ፣ ይደርቃል። አበቃ። ቲታኑስ የለ፣ ቅብጥርሱ የለ፣ ምን የለ። በዛን ጊዜ እኛ ደረስንበት ጀምሮ እንኳን እኔ አሁን በ60 እንትን በ33 ዓመተ ምህረት ነው የተወለድኩት። ተዛን ጀምሮ ይሄን አናቅም፣ ሆዴን ብለን አናቅም። ማርና ቅቤ አንድ ላይ አፍልተን ጅንጅብል አድርገን አሻቦ አድርገን አንድ ላይ ነበር የምንጠጣው። ሲያምን ሆዳችን መዳን ነበር። ስለዚህ ይሄ ስለሌለ እርሳቻ የለም ነው ማለት ነው።
እስቲ እንደነዚህ ያሉ ለሀገራቸው የሚተጉ፣ ለክብሯ የሞቱ፣ ዘርና ሃይማኖትን ሳያቀነቅኑ የሀገራቸው መልካም ወዝና ጠረን የሚናፍቁ ዜጎች ከነበሩባት ምድር ከተተኪዎቹ ምን ይጠበቃል? ወጣቱ ምን ይመክራሉ?
እኔ ወጣቱንም ሌላውንም የሀገራችን ሕዝቦችን የምመክረው ሽማግሌዎች አሁን እንዳይከበሩ ታሪክ እንዳይናገሩ እኔ ያውቃለሁ የምለው ያሁንልሽ አስኮላ ተማሪ ነው የተማረው፣ የሃይማኖት ትምህርት አልተማረም። በዘመናዊ አስኮላ ተማሪ በፊቱ ይዤ ነው አስኮላ ተማሪ ነበር የሚባለው፣ ይህ ዘመናዊ ትምህርት ማለት ነው። ሁሉም የተወለደው ጡት ጥሎ አፍ እስከሚፈታ ድረስ ሀሁ በቡ እያለ ነው የለመደው። አባት እናትን አያከብርም። ፊልም ያያል፣ አባት እናቱን መሳደብ ነው። አባቱን አያከብርም። እንደውም አንሽማግሌ እያለ ይሰደባል በከተማ ያ ሽማግሌ፣ ሽምግልና ክብር ነው፣ የክብር ማዕረግ ነው። ይሄ ማዕረግ መሆኑን አያውቁም። አባቱን ይሰድባል፣ የአባቱን ምክር አይሰማም። ትልቅ እህት ትንሹ ይሰድባታል። መከባበር ባለመኖሩ ይህን ታሪክ አይገኝም። ይሄ ታሪክ የለም። ይሄ ታሪክ ቢኖር፣ መከባበር ቢኖር፣ ትልቁ ትንሹን እንትን በማለት በማዘን፣ ትንሹ ደግሞ ትልቁን በማክበር ቢሆን የነዛን ፈለግ ይዞ ይከተላል። በዛን ጊዜ አሁን አንተ በዚህ ብትሄድ ከብት እረኛው ይቀመጣል መደዳውን ቁሞ ነው አንተ እስከምታልፍ፣ ቁጭ አይልም፣ ክልክል። አሁን ዛሬ በዚህ ብታልፍ እንዴት ዋላችሁ እንዴት አደራችሁ ብትል ሰላም የለህም። የተሳደብክ መስሏቸው ከት የሚቆጡብሃል። በዚህ ብታልፍ እንዴት አደርህ እንዴት ዋልክ ብሎ አሁን ሰላም ይላል የለም። መከባበር ተለለ ትልቁ ትንሹ ትልቁን ታላከበረ፣ ትልቁ ደግሞ ትንሹን ታላዘነ ሁሌም መላ የለውም ሀገራችን ላይ። ይሄ ነገር ባለመኖሩ ነው፣ የእነሱን ፈለግ ባለመከተላችን ነው። እነሱ ያከብራሉ፣ ለትንሹ ያዝናሉ፣ ለትልቁ ያከብራሉ። በ3 ዓመት እድሜ ቢበልጠው ስም አውጥቶ ነው የሚጠራው ለብቻው፣ ወይ አይጎይ ይለዋል በአገሩ ባህል፣ ወይም ደግሞ ወንድም አለም ይለዋል። አሁን ዛሬ አባቱን በስሙ ነው የሚጠራው። አንተ ገሌ ብሎ ነው አባቱን የሚጠራው። ይሄ ውሸት አይደለም። ተኛው ጀምሮ ከኛው ልጆች ጀምሮ ማለት ነው። ስለዚህ በዚህ ዘመን የእነሱን ፈለግ ታልተከተል ዋጋ የለም።
ቀጣዩ ደግሞ ከባልደረባዬ ከነጻነት ተክላይ ጋር ስለ ረመዳን የሚያደርጉት ውይይት ይሆናል። ተመልካቾቻችን በድጋሚ እንኳን ለረመዳን በዓል በሰላም አደረሳችሁ። ወደ ባልደረባዬ ወደ ነጻነት ተክላይ እመራችኋለሁ።
تقبل الله منا ومنكم، عيد مبارك علينا وعليكم. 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 تقبل الله.